አሰላሙ አለይኩም ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። ዛሬም ስለ ካርጎ እናወራለን። ያው በወንድማችን የደረሰውን ገጠመኝም አካትቻለሁ። እስከ መጨረሻ ድረስ አብረን እንሁን። እንግዲህ ያው ጓደኞቼ የምነግራችሁ ነገር አውቆ መበላትና ሳያውቁ መበላት ለየቅል ነው፣ ይለያያል። ስለዚህ በምናደርጋቸው ነገሮች ሁሉ ግንዛቤ ይኑረን ማለት ነው። እውቀት ይኑረን ራሳችን ማለት ነው። ዝም ብለን ከምናደርግ ከሚያውቁት ሰዎች፣ ገጠመኝ ከደረሰባቸው ሰዎች፣ በተግባር አይቶ ከመጡት ሰዎች እውቀት መውሰድ አለብን ማለት ነው። ያው እህት ወንድሞቻችን በዚህ በውጭ ሀገር እንዳሉት ማለት ነው፣ በተለይ በ Middle East በመካከለኛው ምስራቅ ውስጥ ያሉ እህት ወንድሞቻችን ማለት ነው ግንዛቤ የላቸውም ማለት ነው። እነሱ አረብ ሀገር ነው ቤት ነው የሚሰሩት ማለት ነው። በዚህ በሚዲያ የሚያገኙት መረጃ በስተቀር እነሱ ምን እንደሚደረግ ያው ብዙ አያውቁም ማለት ነው። ስለዚህ ይህንን የምንሰጠው መረጃ ትክክለኛ መሆን አለበት ማለት ነው። ዝም ብሎ ከየትም ወስደን የምንናገር ሳይሆን በተግባር ያገኙ ሰዎች፣ እኔም መጀመሪያ ስነግራችሁ ማለት ነው በተግባር ያገኘሁትን አየር መንገድ ሲሄድ የሆንኩትን ነው የነገርኳችሁ። በዛው ላይ ደግሞ እናንተም መረጃችሁን እየሰጣችሁኝ እኔም መረጃዬ ላይ ደግሜ ደግሞ በዚሁ ላይ እንድቀጥል አደረጋችሁኝ ማለት ነው። ስለዚህ አሁንም ወንድማችን ላይ በተግባር የደረሰውን መረጃ አካትቻለሁ። ድምፁን እንደተለመደው በቪዲዮ መጨረሻ ላይ አድርግላችኋለሁ፣ ታዳምጣላችሁ ማለት ነው። ስለዚህ ሁላችሁም ካርጎ ስታደርጉ ጥንቃቄ ማድረግ አለባችሁ። አገር ቤት ይህ ነገር ቀረጥ ያስከፍለኛል፣ እኛ የሰራናትን ገንዘብ በካርጎ ብቻ ከጨረስን ማለት ነው፣ ወይንም በቀረጥ አገር ገብተን የምንጨርስ ከሆነ ዋጋ የለውም ማለት ነው። ካርጎ ልናስገባ ስንሄድ ማለት ነው ተሰባሪ የሆኑ እቃዎችን ደግሞ ለነሱ መናገር አለብን ማለት ነው። ያው ተሰባሪ የሆኑ እቃዎች plate ይደረግላቸዋል፣ እንዲሁም ደግሞ ካርቶን comfort እንደሆኑ ማለት ነው ይደረግላቸዋል ማለት ነው። ሲጓጓዙም እንዳይሰበሩ እዛም ደግሞ ጉምሩክ ውስጥም እንዳይሰበሩ ግን ተጨማሪ ክፍያ ይወስዳሉ ማለት ነው። እዚህ ካርጎ ስታስገቡ እነዚህ ተሰባሪ እቃዎች ለማሸግ plate ለማድረግ ይህ ሁሉ ማወቅ አለባችሁ ማለት ነው። ያው ወንድማችን እንደተናገረ ማለት ነው ራሱ ፍሪጅ ሲያስገቡ በኪሎ አይደለም በካሬ ሜትር ነው። በሜትር ተለክቶ ማለት ነው 60 ኪሎ የነበረ ፍሪጅ 150 ነው ያሰቡብኝ ብሎ ተናግሯል። ድምፁን ታዳምጣላችሁ፣ እሱ በተግባር ያየውን ነገር ማለት ነው። እኔ ግን ያው ካርጎ ስታደርጉ ምን ያህል እውቀት አላችሁ? ምን ያህል ስለ ካርጎ እውቀት አላችሁ? እንዲሁም ደግሞ ለወደፊት ማለት ነው እዛ ካርጎ የሚያደርጉት ሰዎች ጋር ሄጄ ቪዲዮ ቀርጬ ላሳያችሁ ቃል እገባላችኋለሁ ማለት ነው። በቅርብ ቀን ትጠብቃላችሁ። በምን ያህል ካርጎ እንደሚያደርጉ፣ እንዴት እንደሚልኩ፣ ዋጋቸው ስንት እንደሆነ እና ደግሞ የተለያዩ ነገሮችን መረጃዎች ይዤላችሁ ይመጣሉ። ስለ ጉምሩክ ያው እንግዲህ ስለ ቀረጥና ምናምን ነገርናችሁ ማለት ነው። ሰዎች በ comment ላይ እንደሚጽፉት ማለት ነው አንዳንዶቹ በነፃ አውጥተናል ይላሉ፣ አንዳንዶቹ የመካዘን ከፍለን አውጥተናል ይላሉ፣ አንዳንዶቹ ደግሞ ከፍለን አውጥተናል ይላሉ ማለት ነው። ቀረጥ ያው ተጨባጭ ዋናው ነገር እናንተ ማድረግ ያለባችሁ ማለት ነው ጠቅልላችሁም ገባችሁ ለኢጃዛ ወይንም ለእረፍት ገባችሁ በራሳችሁ ስም መላክ አለባችሁ። ዋናው ነገር ማለት ነው። ብትልኩ እንኳን እኔ ግን አልመክራችሁም። በዚህ ላይ ካርጎ ላኩ ብዬ አልመክራችሁም። ጨርቃ ጨርቅ፣ መላብስ የራሳችን የሆነውን ነገር በራሳችን ሻንጣ በ56 ኪሎ ይዘን መግባት እንችላለን ማለት ነው። በሳዑዲ አረቢያና በተለያዩ አረብ ሀገራቶች ደግሞ ተጠርዘው የሚገቡ ከሆነ እነሱ የግድ ካርጎ ያስፈልጋቸዋል ማለት ነው። ለምን እነሱ ተይዞ ስለሚገቡ ሻንጣ መያዝ አይችሉም ማለት ነው። ሻንጣ መያዝ አይችሉም ከልብሳቸው በስተቀር ምንም ነገር መያዝ ስለማይፈቅድላቸው እነሱ ካርጎ የማድረግ ግዴታ አለባቸው ማለት ነው ከመግባታቸው በፊት። ስለዚህ እናንተም ቢሆን ካርጎ ስታደርጉ ደግሞ ያው የካርጎን ምንነት ማወቅ አለባችሁ ማለት ነው። ተሰባሪ የሆኑ እቃዎችና ተሰባሪ ያልሆኑ እቃዎችን በግልጽ መናገር አለባችሁ፣ እቃችሁ እንዳይጎዳባችሁ። ያው እህታችንን ሰምታችኋል ባለፈ ቪዲዮ ማለት ነው። እቃ አመድ ሆኖ አመድ የሆነውን እቃውን ደግሞ ቀረጥ ጠይቆ ቀረጥ አስከፈሏት ማለት ነው። ስለዚህ እንደዚህ አይነት ነገር እንዳያጋጥማችሁ እናንተም ጥንቃቄ ማድረግ አለባችሁ።
ወንድም እህቶቻችን ሁላችሁም ይሄንን ነገር መረጃ ማድረስ አለባችሁ ማለት ነው። የማያውቁት ወንድም እህቶቻችን ብዙ ስለሆነ ይህ መረጃ እነሱም ጋር ደርሶ እነሱም ተጠቃሚ እንዲሆኑ መሆን አለበት ማለት ነው። ያው ቃል እንደገባሁላችሁ ለወደፊት ማለት ነው ካርጎ የሚልኩት ሰዎች ጋር ሄጄ እዛ በምን አይነት እንደሚልኩ ፍሪጅም ሆነ ቴሌቪዥንም የተለያዩ ነገራቶች ማለት ነው እነሱን እጠይቃለሁ ማለት ነው። ስለዚህ ሌላው ማድረግ ያለባችሁ ደግሞ ቴሌቪዥን 42 ኢንች እንደ ሌላኛው ሻንጣ በአየር ስንሄድ ማለት ነው እንደ ሌላኛው ሻንጣ መያዝ እንችላለን። በአየር ስንሄድ ለምሳሌ 23 ኪሎ በአንድ ሻንጣ ከያዝን ልብስና የተለያዩ ነገሮች፣ 10 ኪሎ ደግሞ በእጃችን ሻንጣ ከያዝን 23ቱን ሌላውን ደግሞ በቴሌቪዥን ማለት ነው በካርቶንም ሆነ በራሱ በሌላ ነገር እዛ ውስጥ ማስገባት እንችላለን ማለት ነው። ግን መናገር አለብን፣ ይህ ነገር ቴሌቪዥን ነው ብለን ያው comfort በሆነ ነገር መያዝ አለብን፣ ወይንም ከካርቶኑ አለማውጣት አለብን ማለት ነው። እንደዚህ መያዝ እንችላለን እስከ 42 ኢንች። ያው ይሄ መረጃ ደርሶኛል በእርግጠኝነት ማለት ነው። ይዞ የገቡ ሰዎች ነግሮኛል። ሌላው ደግሞ ላፕቶፕ፣ ስለ ላፕቶፕ እየጠየቃችሁ ነው። አንድ ላፕቶፕ መያዝ ይቻላል። እኔ ይዤ ገብቻለሁ፣ በእርግጠኝነት ነው የምነግራችሁ። አንድ ላፕቶፕ፣ ሁለት ሞባይል ከዛም በላይ ሊሆን ይችላል ይዞ መግባት ይቻላል በእጃችሁ ማለት ነው። በካርጎ ሳይሆን በእጃችሁ በአውሮፕላን ይዛችሁ መግባት ትችላላችሁ። ይህን መረጃ ተጠቀሙበት ማለት ነው። እና ይህን ብዙ ስለ ላፕቶፕ በ comment ላይ ባለፈ ቪዲዮ ላይ ስለጠየቃችሁኝ ነው። ይህንን ያው እንደዚህ በእርግጠኝነት ነው የምነግራችሁ ማለት ነው። ሌላው እንግዲህ የወንድማችን ድምፅ ነው። የእሱን ድምፅ ስሙና እመለሳለሁ።
እንዴት አደርክ ወንድሜ? ሰላም አደርክ? እንዴት ነው? ያው እኔም ስልክን ያው ከዛ ካስቀመጥከው ላይ ከየት ወስጄ ነው፣ ግን የምትሰጠው አስተያየትም ገጠመኝም ሁሉንም ነው የሚሆነው እና እኔ የገጠመኝንም አንድ ላይ አድርጌ ነው አስተያየት ማድረግና የምሰጥህ ማለት ነው። እና እኔ በቅርቡም ስለላኩ ማለት ነው ስና እንደዚህ ዩቱብ ላይ ብዙዎቹ አስተያየት ሲሰጡ ነፃ ነው የሚሉት፣ ከቀረጥ ነፃ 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 እያሉ ነው የሚያወሩት። ኢትዮጵያ ደግሞ ስትገባ ደግሞ ያለው ነገር ደግሞ ሌላ ነው። አንደኛው ነገር ይሄ ነው። ሁለተኛው ነገር ደግሞ እዛው ሀገር የገዛህበት ሀገር ላይ ደግሞ ከቀረጥ ነፃ ነው ብለህ ደግሞ እቃ ስትገዛ እንደ በፊቱ አይነት እንትን አይደለም ያለው። እዚሁም ያለው ነገር ደግሞ ተስተካክሏል። አሁን ሂሳቡ ከሁለት ቦታ ነው የምትገኘው ማለት ነው። እዛም ትከፍላለህ፣ እዚህም ደግሞ ጭማሪ ተደርጎብሃል። ይህንን ነገር ትክክለኛውን ነገር ለህዝቡ ቢተላለፍለት አሪፍ ነው። ገባህ? እንደዛ ነው የምለው። እና ያለው ነገር እርግጠኛ የሆነ ነገር አስተያየት ቢሰጥበት አሪፍ ነው። እናንተም የምትሰጡት ትምህርት እርግጠኛ ትክክለኛ የሆነ ነገር ቢሆን አሪፍ ነው። ለምን ብትል እኔ አሁን እንደዚህ እቃ ገዝቼ ይዤ ራሴም ከንስዬን ነው የምገባው። ከንስሎ ለሚገባ በራሱ ስም አድርጎ በራሱ ተቀባይ ለሚያደርግ ምናምን ምናምን ተብሎ ብዙ ነገር ሰምቻለሁ። እና እሱን ስላየሁ ነው እንደዚህ የቤት እቃዎች ነው የገዛሁት። የቤት እቃዎች ገዝቼ የቤት እቃዎችን እነ ፍሪጅ፣ ልብስ ማጠቢያ ምናምን፣ ከዛ እንዲህ ስፒከሮች ምናምን እነዚህ እነዚህ ነገሮች ምናምን ምናምን ገዛዝቼ ነው። ብዙም ይሄን ያህል የበዛ እቃ አይደለም። ላኩት። ከዛ በኋላ እኔ እዛ ስደርስ እቃው ነው እንጂ የደረሰው፣ እቃው ደረሰ እኔ ሳልሄድ። ከዛ በኋላ እኔ ወረቀቱን እዚህ በወንድሜ ስም አረኩት። ከዛ በኋላ በወንድሜ ስም አድርጌ አጣራና እዛ ያለውን ነገር አጣራና በእኔ ስም ቢሆንና በእነሱ ቢወጣ በየትኛው ነው የሚሻለው? ክፍያው በእኔ ስም ነው ወይስ በእነሱ ቢያወጡትስ ችግር የለውም ምናምን ብዬ እኔ በኤምባሲ ያጻፍኩት ወረቀትም አለኝ ምናምን አልኳቸው። ከኤምባሲም ወረቀት አጽፌ ነበር ምናምን ስል በአንተ ስም ሆነ በሱ ስምም ሆነ እሱም መጣ አንተም አወጣኸው እሱም ቢመጣ የሚከፍለው ያው ነው፣ አንተም ብትመጣ የምትከፍለው ያው ነው ነው ያሉት። እንዴ ከቀረጥ ነፃ ምናምን እየተባለ ነበር። እንደዚህ የሚባል ነገር የለም ነው ያሉት። እና አሁንም ቢሆን እንደዚህ በምትሉበት time እዚህ ጋር ገብቷል። ሰውን ያለ ፕሮግራም ነው ወጪ የሚደረገው። እና አንደኛ እዛ ኢትዮጵያ ከፈልኩኝ፣ ሁለተኛ ደግሞ እዚህ ያለሁበት ሀገር ደግሞ የሆነው ነገር ምንድነው መሰለህ? እዚህ ያለሁበት ሀገር ላይ ከዚህ በፊት ማንኛውንም እቃ በኪሎ ነበር የምትከፍለው። አሁን ስትከፍል በሜትር ነው። በሜትሩ ምንድነው? ሁሉንም አራት ማዕዘኑ ይለካል፣ ከዛ ይባዛል፣ ተባዝቶ በሱ ነው የምትከፍለው። የአንዱን እቃ እጥፍ ብር ነው የምትከፍለው። አሁን ለምሳሌ ፍሪጅ የወሰድኩት እኔ 60 ኪሎ ነበረ። 60 ኪሎ ፍሪጁ እንዳለ ሲለካ 150 ኪሎ ነው የመጣው። እና የ150 ኪሎ ነው የከፈልኩት። እንደዚህ ነው የሚከፈለው ተብሎ የሁሉንም እቃ እንደዚህ በካርቶን ያሉት እየተለካ ዙሪያቸው የ40 ኪሎ የሆነው 80 ኪሎ ነው። እንደዚህ እንደዚህ ነው እና እዚህም እጥፍ ነው የምከፍለው፣ እዛም እንደዚህ ነው የምከፍለው። እና ይሄ ነገር የተስተካከለ ነገር አይደለም። Information እየተነገረ ያለው ማለት ትክክለኛ እንደዚህ የሚናገር ሰው ወይም ደግሞ ያለውን ነገር ግልጽ አድርጎ የሚነግራቸው ካለ እንደዚህ አድርገህ አቅርብላቸው አንተ። ይሄ ልክ አይደለም። አሁንም ሰው ከቀረጥ ነፃ ነው እያለ ብዙ እቃ ይገዛና እዛም ብዙ ብር ይከፍላል መነሻው ላይ፣ መድረሻው ላይም ብዙ ብር በሱም ሆነ አልሆነ መክፈሉ አይቀርም። ይሄ ነገር እኔ ከደረሰብኝ ነው የምነግርህ። ድጋሜ ሌላ መቼም ሰው ወስዶብኝ ነው እዛ አቀናብሮ ነው አይባልም። መንግስት ያለበት ቦታ ላይ ነው በአግባቡ ሁለቱም ሀገር ላይ እንትን የተደረገው። ለፍሪጁ ብቻ ራሱ ኢትዮጵያ ስንት ሺህ ብር ነው የከፈልኩት? ለአንድ ፍሪጅ ብቻ 6,000 ብር ነው የከፈልኩት።
ተመልሼ የመጣው ጓደኞቼ፣ ያው እንግዲህ እንደሰማችሁት ሁሉም ነገር በጥንቃቄ በ full መረጃ ማለት ነው። መረጃ እውነተኛ የሆነ መረጃ ላይ ተንተራስን የምናደርገውን ነገር ማድረግ አለብን ማለት ነው። ቪዲዮውን ከወደዳችሁት like፣ share እና subscribe ማድረግ እንዳትረሱ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ በደህና ሁኑ።